I'm back with nouns that ends in S, SH, X, CH or Z. Noun ኦች በ S፣ በ SH፣ በ X፣ በ CH እና በ Z ሲጨርሱ ወይም ደግሞ የመጨረሻ ፊደላቸው እንደዛ ሲሆን ደግሞ ምንን እንጨምራለን plural ለማድረግ በሚለው ተመልሻለሁ። ካለፈው የቀጠለ ነው። So add ES to form a plural. Simply ES ን add እናደርጋለን plural ኣቸውን form ለማድረግ። ነገር ግን እዚህ ጋር እንደተቀመጠው የመጨረሻዋ ፊደል ግን Z የምትሆን ከሆነ ምን ማድረግ ይኖርብናል? ተጨማሪ ሌላ Z መጨመር ይኖርብናል ማለት ነው። ምን ለማድረግ? የእሱን plural form ለመፍጠር ማለት ነው። So እቺ Z ያለው ፊደል ከሆነ፣ ከዛ ውጭ አሁን ለምሳሌ ባስ አለን፣ buses፣ ES ን ብቻ መጨመር፣ ES ን ብቻ መጨመር ማለት ነው። Brush፣ brushes፣ እዚህ ጋር እንደሚታየው fox፣ foxes፣ ES ን ብቻ መጨመር። ፊደሉ በ S፣ በ SH ወይም ደግሞ በ X፣ በ CH የሚጨርስ ከሆነ always የምንጀምርበት ወይም ደግሞ add የምናደርግበት ምን ይሆናል ማለት ነው? ES ን ብቻ ይሆናል። በ ES ን add በማድረግ ብቻ plural እናደርገዋለን ማለት ነው። Otherwise, if the word ends with Z or Z letter የሚጨርስ ከሆነ ምን እናደርጋለን? Z ን double እናደርጋታለን ማለት ነው። ልክ እንደዚህ quiz፣ እዚህ ጋር quizzes ወይም ደግሞ quizzes እንደሚለው ማለት ነው። እንደዚህ አድርገን ወደ plural form ኡ መቀየር እንችላለን ነው። ሌላ እስቲ ደግሞ noun ኦችን እንይ። If nouns ending in F or FE፣ የሌላው ደግሞ noun ኣችን ወይም ደግሞ ስማችን በ F ወይም ደግሞ በ FE የሚጨርስ ከሆነ just add S ወይም ደግሞ S ን add ማድረግ ብቻ ነው የሚጠበቅብን። In that case, always end the word with ES። ስለዚህ word ኡ በ ES ይጨርሳል ማለት ነው። Always end the word with ES። ES ን በ ES ሁልጊዜ ይጨርሳል ማለት ነው። ምን የሚሆን ከሆነ? በ V የሚጨርስ ከሆነ፣ ከ F እና ከ FE ውጭ በ V የሚጨርስ ከሆነ። Hint ኡ ስለ dictionary የሚያወራው roof፣ example ኦቹ roofs፣ S ን ብቻ ነው add ያደረግነው። ምክንያቱም F እዚህ ጋር እንዳወራነው በ F ብቻ የሚጨርስ ከሆነ ወይም ደግሞ F ብሎ የሚጨርስ ከሆነ ማለት ነው። Safe፣ safes፣ safes በ F ከሆነ ES መጨመር ማለት ነው። Shelf፣ shelves፣ wife፣ wives እያለ ይቀጥላል ማለት ነው። ሌላው በ vowel የሚጨርሱ ከሆነ፣ የኛ noun ኦች በ vowel የሚጨርሱ ከሆነ add S to form the plural። Plural ኡን form ለማድረግ S ን መጨመር ብቻ። ለምሳሌ Y ወይም ደግሞ የቃሉ መጨረሻ Y ከሆነ S ን ብቻ ነው add የምናደርገው ምን ለማድረግ? Plural form ኡን ለመስራት ማለት ነው። So donkey የሚለውን donkeys፣ አህያ የሚለውን አህዮች፣ highway የሚለውን highways። ስለዚህ ከ Y በኋላ S ብቻ ነው add ማድረግ የሚጠበቅብን ማለት ነው። S ን ብቻ add እናደርጋለን ማለት ነው። በዚህ መልክ ወደ plural form ነው ወይም ደግሞ singular noun and plural noun ነው እያየን ያለ ነው። ወደ plural noun መቀየር እንችላለን ማለት ነው። ሌላው noun ኦች በ O ሲጨርሱ፣ noun ኦች ወይም ደግሞ ስሞች በ O ሲጨርሱ ወደ plural form ለመቀየር ማድረግ ያለብን S ን መጨመር ብቻ ነው። Add S to form the plural። ለምሳሌ እዚህ ጋር ears፣ scenarios የሚል ነገር አለ። So scenarios የሚለው ላይ ብናይ ሁኔታዎች ማለት ነው። OS ን ብቻ ነው እዚህ ጋር የሚጨምርልን ማለት ነው። OS ን ብቻ ነው የሚጨምርልን ማለት ነው። Noun that ends in consonant Y ወይም ደግሞ በሚነበብ ተነባቢ በሆነ Y፣ ነገር ግን word ኡ ላይ ተነባቢ ከሆነ፣ ለምሳሌ family trophy የሚለው word ላይ ተነባቢ ነው። ስለዚህ family ቤተሰብ፣ families ምን አደረግን? እዚች ጋር የነበረችው ፊደል ማለት Y ነበረች። እዚች I ቦታ ላይ የነበረችው ፊደል Y ነበረች። ስለዚህ እሱን ምን አደረግነው? በ I ተካነው ማለት ነው። ወይም ደግሞ በ I replace አደረግነው ማለት ነው። ስለዚህ እሱ በዚህ መልክ ወደ plural መቀየር ይቻላል ማለት ነው። ወደ plural መቀየር ይቻላል ማለት ነው።
is made up of two words ወይም ደግሞ ከሁለት word ኦች የሚሰራ noun compound noun እንለዋለን ማለት ነው። ስለዚህ ስለ compound noun ነው በቀጣይ የምናየው። ከሁለት ቃሎች ተመስርቶ አንድ ትርጉም ያለው ቃል፣ አንድ ቃል ነው፣ ነገር ግን የሚመሰረተው በሁለት በተለያዩ ቃሎች ነው ማለት ነው። ለምሳሌ ጸረ ተባይ፣ ጸረ የሚለው አንድ ቃል ነው ለብቻው፣ ተባይ የሚለው አንድ ቃል ነው ለብቻው። ነገር ግን ሁለቱ ምን አንድ ላይ form አድርገው ጸረ ተባይ የሚል እንትን ይሰጡናል ማለት ነው። ስለዚህ እነኚህን word ኦች ደግሞ እንግሊዝኛ ላይ ምን እንላቸዋለን? Compound noun እንላቸዋለን ማለት ነው። Since ትርጉም እየሰጡን ነው አይደለ? Noun ናቸው፣ ስም ናቸው፣ ስለዚህ ስያሜ ናቸው። ነገር ግን እነሱ ስያሜዎች ራሳቸው ከሁለት ከተለያየ ስያሜ ወይም ከሁለት ከተለያየ ስም የተሰሩ ሲሆኑ ብዙ example ኦችን እናያለን እዚህ ጋር። ምን እንላቸዋለን ማለት ነው? እነሱን compound noun እንላቸዋለን ማለት ነው። Made up of two or more words፣ ሁለትና ከዛ በላይ በሆኑ ፊደሎች፣ I mean ፊደሎች አልኩኝ፣ ቃላቶች የሚመሰረት ማለት ነው። Compound noun can be written in three ways ወይም ደግሞ በሶስት አይነት way compound noun ሊጻፍ ይችላል። ለምሳሌ haircut single word ሆኖ ሲጻፍ፣ ይችኛው ለታች ለተቀመጡት ነው። Single word ሆኖ ሲጻፍ haircut ልንለው እንችላለን። Toothpaste ልንለው እንችላለን። የፀጉር አሰራር፣ የጥርስ ብሩሽ ልንለው እንችላለን። Two word ሲሆን rain forest፣ ice cream ልንለው እንችላለን። Self esteem hyphenated ሲሆን ማለት ነው። Hyphenated ሲሆን ወይም ደግሞ ከሶስት ቃሎች በሚመሰረትበት ጊዜ self esteem ልንለው እንችላለን። ለራስ ክብር መስጠት እንደማለት ነው። Brother in law ካለ ደግሞ ምን ማለታችን ነው? የእንጀራ ወንድም እንደማለት ነው። ልክ የእንጀራ አባት፣ የእንጀራ እናት እንደምንለው የእንጀራ ወንድም፣ የእንጀራ እህት እንላለን አይደል? ለምሳሌ ከተለያየ ባልና ሚስት የተወለዱ ልጆች ካሉ፣ በአባትም በእናትም የማይገናኙ ከሆኑ ምን እንላቸዋለን? እነሱ brother in law ይባላሉ ማለት ነው። So ይሄ ሁሉ brother in law የሚለው ሶስት ፊደሎች ያሉት ግን የአንድ ነገር ስያሜ ነው ማለት ነው። የአንድ ነገር ስያሜ ነው ማለት ነው። ስለዚህ compound noun ብለነዋል ማለት ነው። So let's see the example of compound noun. Compound noun example ኦችን እናያለን በቀጣዩ።